አድማጮቻችን፣ መሰንበቻን ነው እያደመጣችሁ የምትገኙት ኤፍኤም አዲስ 97.1 ላይ። እውቁ የጥበብ ሰው፣ በተለይ በውዝዋዜው እናውቀዋለን፣ መላኩ ፈንድቃ የባህል ስብስቡም እንደዚሁ ይታወቃል። በዓለም አቀፍ ደረጃ የተለያየ ሙያ ዘርፍ ላይ የሚገኙ ግለሰቦች የሚናገሩበት መድረክ ላይ የመናገር እድል አግኝቷልና ስለ እሱ እናወራዋለን። TED Talk ያው በዓለም አቀፍ ደረጃ እንደሚታወቀው ስመጥር የሆኑ ግለሰቦች በተለያየ ሙያ ውስጥ የሚገኙ እየቀረቡ የህይወት ተመክሯቸውን፣ ስለሙያቸውም አጠቃላይ ምልከታቸውን የሚገልጹበት መድረክ ነው። እዚህ መድረክ ላይ በዓለም አቀፍ ደረጃ ያለው TED Talk ላይ የመናገር እድል ያገኘ የሚያገኝ ኢትዮጵያዊ እየተባለም ይገኛል እና ስላገኘው እድልም እና ደግሞ ይህን እድል አግኝቶ ምንስ ሊናገር ይችላል፣ ውዝዋዜ ላይ እናውቀዋለን እና ባህሉንስ የማስተዋወቅ እድል አስበዋል እና ተያያዥ ጉዳዮችን አንስተን እንጠይቀዋለን። እንኳን ደስ አለ በማለት ጀምራለሁ። በቅድሚያ መሌ።
እንኳን አብሮ ደስ አለን። ስለመጣም አመሰግናለሁ።
TED Talk በጣም ይታወቃል። ትከታተለው ነበር?
Honestly ተከታትዬ አላቅም።
ተው እንጂ።
አዎ፣ አነቃቂ ስራ ላይ ነኝ ያለሁት ራሴ። ስለዚህ እኔ ህዝብ ማነቃቃት ላይ ነኝ።
የንግግሩን አታይ።
3 ሰዓት በ24 ሰዓት ውስጥ ምተኛ፣ ስራዬ ላይ ምዝናና፣ የሚያነቃኝም ስራዬ የሆነ፣ ለህዝብ ለሀገሬ አጠገቤ ላለው ምክንያት መሆን የሚያነቃቃኝ ሰው ነኝና እኔ ሳልሆን ለካ የምሰራው ስራ ቀድሞ ሄዶ ነው እየሰማው ያወቀው።
እንዴት የመመረጡን እድል አገኘህ? እንዴት ሰማህስ? እንግዲህ ቀደም ሲል እንዳልኩት ይሄ መድረክ ብዙ አነቃቂ ንግግሮች የተለያዩ ሙያ ውስጥ ያሉ ሰዎች የሚያደርጉበት፣ ተሞክሯቸውን ለተለያዩ አዳራሽ ውስጥ ለሚሰበሰቡ ተቀርጾም በመላው ዓለም ይተላለፋልና ለእነሱ ተሞክሯቸውን የሚያቀርቡበት መድረክ ነውና እንዳልከው ስራህ እነሱ ጋር ገብቷል ማለት ነው እና እንዴት ባለ አጋጣሚ የመመረጡን እድል አገኘህ? ምን አሉህ አዘጋጆቹ?
ምንድን ነው፣ እንዳልኩ ስራ ቀድሞ ሲሄድ inspire ያደርጋል ብሎ ያስባሉ። ከዚህ በፊት በየዩኒቨርሲቲዎች አስተምራለሁ፣ ልምዴን አካፍላለሁ። ያው እንደምታየው በዓለም አቀፍ ሽልማቶች ብዙ ሽልማቶች አሉ። እነዚሁ ላይ የመጡት በእንደዚህ አይነት ስራዎች ነው እና እንዴ ይሄ እኮ ሊሆን ይችላል ብሎ አንድ ሰው አመለከተ። አሜሪካ ውስጥ የሚያቀኝ።
ወዳጅህ ነው?
አዎ፣ ሴት ነች። ፕሮፌሰር ህዌ ዊልኮክስ ትባላለች እና ያ confidence አላት የኔ ስራ ሚዛን እንደሚመታ እና ብዙ በስራ የሚያምኑ ዓለም አቀፍ ሰዎች አሉ ደስ የሚሉ። እና ሲያደርጉ እንግዲህ 1700 በላይ apply ነበረ፣ 20 ብቻ ነው የተመረጥነው።
ተው እንጂ።
አዎ፣ ስለዚህ ያ ምስክር ነው ማለት ነው።
ከተለያዩ ዓለማት።
አዎ፣ ከመላው ዓለም። ስለዚህ የዛ ውስጥ ነጥሮ የገባው ስራዬ ቀድሞ ሄደው ስራዬ ነው ማለት ነው። ያ እንግዲህ በወረቀት በትንሹ ነው።
በዓለም አቀፉ ማህበረሰብ በተለያዩ ዓለማት ዝነኛ የሆኑ ግለሰቦች ንግግር የሚያደርጉበት መድረክ ነው። እንዳልከው አንተ እዚህ ሙያ ውስጥ ውዝዋዜ ውስጥ ስላለ፣ ሰዎችን ማነቃቃት ማዝናናቱ ላይ ስላለ ለዚሁ ለ TED Talk ም ብዙ መረጃውም እውቀቱም እንደሌለህ ነው የነገርከኝ እና አሁን ልክ ከተመረጥክ በኋላ ተመለከትክ የአንዳንዷን ነገር፣ ለካ እዚህ መድረክ ላይ ነው የምቀርበው የሚለው ነገር ውስጥህ እንደጫረ ተስፋ ላደርግ።
በጣም ነው ያው ታያለህ። እንደዚህ ስመለከት honestly የእንትናን አይቻለሁ፣ የመክሊትን። አዎ፣ እና መክሊት ሀደሮን አይቻለሁ።
መክሊት
በጣም ወዳጄም ነች እሷም እና እንደዚህ ተካበደ ትልቅ ምን አልመሰለኝም። በቃ ንግግሯ ግን ደስ የሚል አጥንታ ያቀረበችበት መንገድ እና ደግሞ ማስታወቂያ እንደዚህ ተሰማ የለ ካው መላኩ አቀረበ ከኢትዮጵያ እንደሚባለው ኢትዮጵያዊ መክሊት አቀረበች ሲባል የሆነ proud የምትሆነው ነገር አለን። በቃ ትልቅ ቦታ ነው ማለት ነው። እንደዚህ ብለህ እሱን እንትን ብዬ ግን detail እንትን አላልኩም፣ አልተከታተልኩም። እንደ እሱ አለ። አሁን ግን ሳስብ እንዴ እኔም እኮ አቅርቤያለሁ፣ እከሌም እኮ አቅርቧል ምን ሲባል በጣም እንትን ነው ነገሩ እየከበደ የሄደ እንደሆነ፣ ትልቅ እንደሆነ። ምክንያቱም ደግሞ ወደ 21 ሰው ነው የመደቡልኝ ከዛው ሀገር ንግግር ሀሳቤን ሰምተው የምናገረውን የሚያግዙኝ ወደ 21 ሰው ነው የተመደበልኝ። በ Zoom በሳምንት 4 ቀን እንገናኛለን እና በጣም የሚገርሙ profession ኦች ናቸው። እነዛ አንድ ሰዎች advice የሚያደርጉ ለአንድ ሰዓት $500 ነው የሚከፈላቸው እና እንደዛ ሰው ተመድቦልኝ እንትን ሲሉ እንደ ይሄ ነገር እንዴት ነው ትላለህ። በዛ ላይ ያው ሁሌም ደስ የሚለኝ እንደዚህ ሰው በጉጉት የሚጠብቀው እዛ ሊገባ የማይችለው ወይ ገንዘብ ስላለው ወይ ታዋቂ ስለሆነ የሚሄድበት ሳይሆን በስራክ እዛ ሌሎቹ እንደ በስራቸው ተጽዕኖ ፈጣሪነታቸው ነው የሚመራ። እኛም CV ያችን ተወዳድሮ ነው እና እንደዚህ በ confidence ለካ ለሰው ላስተምር እችላለሁ፣ ለሀብታም ኃይል ለድሃ ኃይል ጽናትህና ውስጥህን ማግኘት እንደገና ደግሞ ነፃ ከሆነች ሀገር መወለድህ እና ልዩ የሆነ ህዝብ ውስጥ መውጣት፣ ኢትዮጵያን 110 ሚሊዮን ህዝብ ይዤ ነው እዛ ጋር መቆመውና ያን ስታስብ እኔ ምክንያት ሆኜ አገሬን ሳስጠራ ደስ ይለኛል። በጣም የበለጠ ያጓጓኛል እና በዛ መንፈስ ነው ያለው።
ይሄ መድረክ ብዙ እድል ነው ብዬ አስባለሁ። ለአንተ ምን ለመናገር አሰብክ?
ህዝቤን መስዬ ራሴን እዛ እንዳምታስበው ወይ እንትና እንደ እንትና ተናገረ፣ እንትና እንደዚህ አለ ሳይሆን መላኩ መላኩን ሆኖ እንደ መላኩነቱ ማቅረብ ነው ያለበት። ስለዚህ እንደ መላኩነቱ ስቀርብ አንደኛ እድሉ የ4 ደቂቃ ነው። በ4 ደቂቃ በሙያዬ እንኳን ብትሄድ በስዕል ውስጥ አስተዋጽኦ አድርጌያለሁ፣ በአዝማሪ ውስጥ አስተዋጽኦ አድርጌያለሁ፣ በእስክስታ ውስጥ አስተዋጽኦ አድርጌያለሁ፣ በጃዝ ውስጥ አስተዋጽኦ አድርጌያለሁ፣ በግጥም ውስጥ አስተዋጽኦ አድርጌያለሁ። እንደው በዚች በፈንድቃ ባህል ማዕከል ውስጥ እንኳን ብትሄድ፣ እንደ ሀገር ስትሄድ ደግሞ ሀገር ብዙ ታሪክ አላት። ስለዚህ ሁሉም ጋር መሆን አልችልም። ስለዚህ ለዚህ ሁላ ያደረሰኝ ድልድይ የሆነኝ እስክስታዬ ነው። ስለዚህ ስለ እስክስታው ነው የማወራው። እንደ ጥበብ የሚታይ አይደለም፣ ግን እኔ በዚህ የእስክስታ ጥበብ ነው የዓለም ሎሬት የተደረግኩት። በዚህ ነው የፈረንሳይ የክብር መዳሊያ ተሸላሚ ሆንኩት። በዚህ ነው የበጎ ሰው ተሸላሚ ሆንኩት። በዚህ ነው የአርአያ ሰው ተሸላሚ ሆንኩት። በዚህ ነው ከሞሮኮ Best African Artist ዋንጫ ተሸላሚ ሆንኩት። በዚህ ነው ከኳታር ዋንጫ ተሸላሚ ሆንኩት። በዚህ ነው ዛሬ TED Talk ላይ የምቀርበው። የት እንደደረሰ እዩት። ስለዚህ ግን የት እንዳለ ደግሞ እዩት።
ለማንኛውም በጣም ነው ማመሰግነው። መልካም እድል እንዲገጥም እመኛለሁ። መላኩ፣ እውነት ለማውራት ደስ ብሎናል። በአንተ ውስጥ ኢትዮጵያን፣ በአንተ ውስጥ ባህሏን፣ ጥበቧን ስለምናይ ይሄ የአንተ ብቻ ደስታ አይደለም ለማለት ነው።
አመሰግናለሁ።
አድማጮቻችን መሰንበቻ ይቀጥላል። በጣም አመሰግናለሁ።
አመሰግናለሁ። ተባረክ።